የ PayPal አከፋፈት ይሄን ይመስላል። እንደምትመለከቱት ምን ያህል ብር እንዳላችሁ ሙሉ ያሳያል ማለት ነው። ምክንያቱም በፓስፖርታችን verify ስላደረግን ይሄን ይመስላል ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁ የ YouTube channel ቤተሰቦች፣ ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው የሚሰራ የ PayPal account create አደራረግ እንዴት እንደሆነ የምናይ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። መጨረሻ ላይ ደግሞ ኢትዮጵያ ውስጥ ሆናችሁ credit card እንዴት link ማድረግ እንደምትችሉ ማሳያችኋለሁ። ይሄ ግን ትክክለኛ verified የሆነ የ PayPal አከፋፈት ነው ማሳያችሁ። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱ። እንዲሁም ጥያቄ ካላችሁ comment ላይ አሳውቁኝ። አሁን ወደ browser ኣችን በመሄድ history ዎችን clear እናደርጋለን። ስልካችሁ ላይ ካለ እዚህ ጋር ወደ ሶስቷ dot በመሄድ history የሚለውን click አድርጉ። ኮምፒውተር የምትጠቀሙ ደግሞ control H በማድረግ ከዚህ በፊት PayPal የከፈታችሁበት ምናምን ሌላ ነገር history ላይ ስለሚቀመጥ clear እናደርጋለን። All time የሚለው ላይ እናደርጋለን። እዚህ ጋር clear data። እሺ፣ እዚህ ጋር ከመጣም በኋላ ወደ search button ኑ ጋር ሄደን paypal.com/LS እንላለን። LS በሌላ ሀገር ነው የምንከፍተው። የኛ ET ነው country። ይሄ LS ደግሞ የሌላ ሀገር country ስለሆነ LS ብለን ነው የምንከፍተው፣ ሌሴቶ ማለት ነው። Enter እንለዋለን። እንደምትመለከቱት የመጀመሪያው page ይሄን ይመስላል። ከዛ አዲስ ለመክፈት ስለሆነ sign up for free የሚለውን click እናደርጋለን። በፍጥነት ነው ማሳያችሁ፣ አላንዛዛችሁም። ከዛ business account የሚለውን እመርጣለሁ። ከዛ continue የሚለውን click እናደርጋለን። ከዛ እዚህ ጋር ኢሜይል ነው አስገባ የሚለኝ፣ ኢሜይል አስገባለሁ። ከዚህ በፊት ያልተከፈተ ቢሆን ይመረጣል። አስገባው። ከዛ continue የሚለውን click አደርጋለሁ። ከዚህ በፊት ስላልተከፈተ ወዲያው አሳለፈኝ። እዚህ ጋር password ይላል። Strong የሆነ password ትሰጡታላችሁ። Strong መሆኑን የሚያረጋግጠው ሁሉንም symbol ኦች ስላስገባው ነው። ለማየት ከፈለጋችሁ እዚህ ጋር የአይን ምልክቷን አድርጉ። ከዛ continue የሚለውን click አደርጋለሁ። ከዛ legal first name ይላል። ትክክለኛ ስሜን አስገባለሁ። እኔ አስገባው የአባታችሁን ስም። Legal business name እኔ YouTube channel ላስገባ፣ ስማችሁ መሆን ይችላል። አስገባው። እዚህ ጋር ስልክ ቁጥር ነው፣ ኢትዮጵያ ስላለን እንደምትመለከቱት ኢትዮጵያ አለ። Click እናደርጋለን። ከዛ ስልኬን አስገባለሁ። ስልኬን አስገባው። Address line ላይ ኢትዮጵያ ኢትዮጵያ comma ሐዋሳ አልኩ። ከዛ address line ላይ ፖስታ ሳጥኔን አስገባለሁ። ከሌላችሁ ሀገርም ማስገባት ትችላላችሁ። እዚህ ጋር ሐዋሳ ብቻ አልኩኔ dot እዚህ ጋር P.O. Box፣ ፖስታ ሳጥን ግዴታ አይደለም። ቀጥታ ዝም ብላችሁ መጻፍ ትችላላችሁ። እዚህ ጋር ኢትዮጵያ slash town ነው የሚለው፣ ሐዋሳ slash village የሚለው ላይ ደግሞ ከፈለግኩ ክልላችሁ መጻፍ ትችላላችሁ። ይሄ optional ነው፣ ዘለልኩት። ከዛ ፖስታ ኮድ ላይ 40 ስለሌለን አዲስ አበባ ያላችሁ 1000 መጠቀም ትችላላችሁ። Currency በዶላር እንዲሆን ነው የመረጥኩት። ከዛ እዚህ ጋር ይሄን agreement ሙሉ እስማማለሁ የሚለውን መርጣለሁ። ከዛ agree and continue የሚለውን click አደርጋለሁ። Business type ነው የሚለው፣ individual የሚለውን click አደረግኩ። Okay, product service ይላል። እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ computer software store የሚለውን መረጥኩ። Website ካላችሁ ታስገባላችሁ፣ optional ነው። Continue የሚለውን click አደርጋለሁ። ከዛ እዚህ ጋር date የተወለዳችሁበትን ቀን በአውሮፓ ነው የምታስገቡት፣ ትክክለኛው ማለት ነው። እዚህ ጋር year። ስለዚህ አሁን ያለንበት ሀገር የት ነው? ቀጥታ ትክክለኛውን ሀገር እንመርጣለን፣ ኢትዮጵያ። Identity፣ አሁን እዚህ ጋር ፓስፖርት ወይም identity ጠይቃችኋል። ቅድም የሞላችሁት ትክክለኛ ቀን መሆን አለበት። ይህን እንደምትመለከቱት እኔ ፓስፖርት ስላለኝ ፓስፖርት መርጣለሁ። ከዛ የፓስፖርት number ኤን አስገባለሁ ማለት ነው። EP ብሎ ነው የሚጀምረው። ከዛ አስገባለሁ ቀጣዩን number፣ የፓስፖርት number ኤን አስገባው። ከዛ ወደ ታች በማድረግ the same as the business ቅድም የሞላሁት ጋር ተመሳሳይ ነው። Address ኤ ይሄን ይመስላል የሚለውን አስቀመጥኩ። ከዛ submit የሚለውን click አደርጋለሁ። እንደምትመለከቱት አሁን በተሳካ ሁኔታ ከፍተናል። የ payment balance ኣችንን ያሳያል በትክክለኛ መንገድ ማለት ነው።
የ payment balance ኣችንን ያሳያል። ይሄን ይመስላል። አሁን መላክም መቀበል እንችላለን። ሙሉ የሚሰራ account ነው ማለት ነው። በቀጣይ ደግሞ እንዴት ነው ከማስተር ካርዳችን ጋር ወይም ደግሞ ኢትዮጵያ ውስጥ ሆነን ከ virtual ማስተር ካርድ ጋር አገናኝተን የተለያዩ ቢዝነሶችን መፈጸም የምንችለው የሚለውን የምናይ ይሆናል ማለት ነው። የ PayPal አከፋፈት ይሄን ይመስላል። እንደምትመለከቱት ሙሉ ብራችሁን ምን ያህል ብር እንዳላችሁ ሙሉ ያሳያል ማለት ነው። ምክንያቱም በፓስፖርታችን verify ስላደረግን ይሄን ይመስላል ማለት ነው። ይሄን ይመስላል። በቀጣይ በሌላ በአዲስ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። Bye bye።